እናቴ ያራቀለጡት በቃ እኔ ልውጣ። በቃ ናኦሚ እኔ ልውጣ።
ምንድን ነው ታኩ?
ተኩስ መጣ። በእናትህ እናቴ ማን ነው ማን ነው? ይኸው መጡ፣ ወደ መጡ። ቅልጥ አሉ መጣሁ። እንዴ
የእውነቴን ነው ታኩ።
ምንድን ነው? አልሰማሁትም።
ተኩስ መጣ።
ኧረ በማርያም።
ኧረ እናቴ ወደ ቅልጥ ብሏል። የኛ ሰፈር ይጪ እንደው ወደዛ።
ታኩ ውጣና ውጣና ራስን እንትን በል ጠብቅ፣ ራስን ጠብቅ። ታኩ ከቤት አትውጣ ምናምን።
ጉዳያችሁ ሸጓጉሬዋለሁ። ተኝ በቃ ተኝ፣ ሸጉሬዋለሁ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን። እንግዲህ ዛሬ ይዤ የመጣሁት መግቢያ ላይ እንዳያችሁት ዩቲዩበሮች ይቅርታ ቲክቶከሮች game እየተጫወቱ ባለበት ነው ይሄ ነገር እየተከሰተው ማለት ነው። ይህንን ቪዲዮ ላመጣበትና እንትን ልልበት የቻልኩት አንዳንድ ሰዎች ማለት ነው የህዝቡን ጭንቀት፣ ህዝቡ ያለበትን፣ የአማራ ህዝብ ያለበትን ስቃይና መከራ ያልተረዳ ሞልቷል። በየሀገሩ ተሸግጦ አሁን ዘረኝነትንና ጦርነትን ሲጎስም የሚውል ህዝብ ነፍ ነው ያለው ማለት ነው። ግን ጦርነት ይሄን ያክል ነው። ቤተሰቦቻችን ስለ ልቦናቸው ተጎድተዋል። ማለት እኔ ምን እንደምል አላውቅም ብቻ። እንግዲህ ልጁን ምን ያህል ማለት ልጁ የሆነውን አይታችኋል፣ ምን አይነት reaction እንዳሳየ ማለት ነው። ደንግጧል። ግን እሱ live ላይ ስለሆነ ብቻ ይህ ነገር ታየ። ገባችኋ? ግን ቤተሰቦቻችን በዚህ ጭንቅ ላይ ነው ያሉት። ማለት ጦርነት አስፈሪ ነው። እንደ ጦርነት የሚያስፈራ ነገር የለም። እና የህዝባችን ጭንቅ በተለይ አማራ ክልል ያለ ቤተሰቦቻችን መስዋዕት እየከፈሉ ነው። በቃ ስነ ልቦናቸው ተጎድቷል። ሁልጊዜ ጦርነት ነው እና እባካችሁ ሰላምን ስበኩ ብትችሉ ማለት ነው። ሰላምን ስበኩ። በጦርነት ማንም የሚሸናነፍ የለም። እርስ በርስ ጦርነት ማንንም አያሸናንፍም። ግን ስንቱ ነው በስደት የሚያልቀው? ቤተሰቦቹ አልቀውበት እና የሰው ቁስል የሚገባው አንድ ሰው ከቦታ ሆኖ ያን ነገር ሲያይ ብቻ ነው። ይቅርታ ወዶቼ፣ ትንሽ ስሜታዊ ሆንኩ ተቋረጠ እና ሰላምን ስበኩ ነው መለው። ሁሉም ካልደረሰበት አያውቅም። ነገሮችን አታባብሱ እና ሰበር እያላችሁ ደግሞ ነገሮችን አታባብሱ እላችኋለሁ። ቤተሰብ እንግዲህ ሀገራችን ሰላም ያድርግልን፣ ቤተሰቦቻችን ይጠብቅልን። እኛ እንግዲህ ከዱዓ በላይ ምንም ማድረግ አንችልም እና ዱዓን አድርጉ። ሀገራችን በደንብ ዱዓ ያስፈልጋታል እና ዱዓ አድርጉ ውድ ቤተሰቦቼ። አላህ ሀገራችን ያስተካክልልን። ቤተሰቦቻችን በኑሮ ውድነት፣ በጦርነት ሁልጊዜ መሳሪያ ድምጽ ይሰለቻል። የሆነ ነገር እኮ ሁልጊዜ ሁልጊዜ ሲሆንና አላህ ሰላሙን ያምጣልን እላችኋለሁኝ። ብቻ ምን እንደምል አላውቅም። በአማራ ክልል ያለ ህዝብ አሁንም ስቃይ ላይ ነው። በየትኛውም አቅጣጫ ብትሉት ስቃይ ነው። ከአሁን ጦርነት ተነሳ፣ ጦርነት ያለበት ማቶ ህዝቡ እየረገፈ ነው። ንጹሃን እያለቀ ነው ያለው። ደግሞ ትንሽ ጦርነት ጋብ ባለበት አካባቢ ደግሞ ከአሁን መሳሪያ ድምጽ በሰሙ ቁጥር ስጋት ስጋት ስጋቱ ነው የሚገድላቸው። ገባቸዋ። ልክ ይሄ ወንድማችን ታኩር ነው እሱን ልክ ልጁ ሲሆን እንዳያችሁት ማለት ነው። ድንጋጤ ተኩስ በተሰማ ቁጥር እኔ ባለፈ ሀገር እንደገባሁኝ ሌሊት ላይ እንደዚህ እንትን እኔ የደነገጥኩትን እኔ ነኝ የማውቀው ወላሂ ሌሊት ላይ ማለት ነው። እንደ ጉድ በቃ እንትን አሉና ስሜቱን አውቀዋለሁ ውዶቼ። እኔ ተኩስ ለመጀመሪያ ያኔ ነው የሰማው፣ ማለት እንደዚህ በስልክ በሚዲያ ምናምን እንትን ልበል እንጂ እንደዚህ በአካል ምናምን ሰምቼ አላውቅም ነበርና ባለፈ ጊዜ ገብቼ ሀገሬን አይቼዋለሁ ሁኔታውን፣ ሰው ያለበትን ሁኔታ፣ ያለበትን ጭንቅ፣ መከራ፣ ስቃዩን አይቼው መጥቻለሁ። እናቶቼ ደግሞ ምንም በማታውቁት እየገባችሁ እንትን አታውሩ ስለ ጦርነት። በቃ ዱዓ ብቻ አድርጉ እህቶቼ። የማታውቁበትን ግብት ብላችሁ ነገሮችን አታመሳስሉ ማለት ነው። በቃ ዱዓ አድርጉ እናንተ ብቻ፣ ዱዓና ዱዓ ነው። ዱዓ ደግሞ ትልቅ መሳሪያ ነው። አለቀ። እኛ አቅማችን ይሄ ነው። ገባችሁ? የፖለቲካ ነገር ትንሽ ይከብዳል። ብቻ ሰላሙን ያምጣልን። ጦርነት ለማንም ለማንኛውም አካል አይበጅም እና ቤተሰቦቻችን ከስቃይ ከመከራ አላህ ነጃ ይበልልን፣ ሰላሙን ያምጣልን። እያያችሁ ነው ፍልስጤሞችን እንዴት ምን ያክል ስቃይ ላይ እየሆኑ። እኔ ወላሂ ቲክቶክ ላይ ገብቼ ሳላለቅስ አልወጣም። ማለት ደግሞ የሆነ አንድ ቪዲዮ ከመጣ follow ራሱ ባታደርጓቸው ይመጣል። በቃ እየቀረጹ ይለቃሉ። የሚታየው ነገር ለአይምሯችሁ ይከብዳል። የህፃናቶች ጭንቀት፣ ለቅሶ፣ በቃ የሆነ ብቻ አላቅም። የምታዩት ነገር ልብ ይሰብራል። ዛሬ ፌስቡክ ላይ ገብቼ ማለት ነው እንዳለ የፍልስጤሞቹ ማለት ነው እንዳለ ቤቱ ፈራርሶ ማለት ነው። ወላሂ የሆነ መስጂዱ ብቻ ፈራርሷ እንዳለ አካባቢው ግን መስጂዱ ብቻ እንትኑ እንደዚህ እንትኑ ቆሟል ማለት ነው። እና አዛን ይላል፣ አዛን ይላል ሙአዝኑ ማለት ነው። እና አዛን ውስጥ ያለ ሲጋ እኔ እንጃ ውስጤን በጣም ነው የረበሸው። ወላሂ በጣም ነው የረበሸው። በቃ ድምፁ ስትሰሙት በቃ ዝቅ ባለ ድምፅ ነው ውስጡ ያለው ነገር በጣም ስሜታችሁን ነው የሚጎዳው። እና እነዛ እንድልቅቅቅ ብለው ደልቷቸው የሚኖሩ ሰዎች አሁን ላይ እንደዚህ በአየር ላይ ምግብ እየተወረወረላቸው ያችን ምግብ ለመውሰድ እየተሻሙ ማለት ነው። እየተሻሙ ባለፈ አንድ ቪዲዮ አይቼ ማለት ነው አባቴን ገድለውብኛል እና ተሯሩጦ ምግብ ለመሻማት አላገኘም ያ ምግብ እና ሳህኑን ባዶ ሳህን ይዞ ትንሽዬ ልጅ ነው ቢያንስ 10 ዓመት ይሆናል ያለቅሳል። ወላሂ ወላሂ እኔ አላቅም። እኔ ምን አይነት ስሜት እንደተሰማኝ እኔ አላቅም። ሁልጊዜ ለቅሶ ስታለቅሱ ደግሞ በሽታ ነው እና መሆነ ነው ይለዋል ቪዲዮ እየቀረጸው እና አባቴ ሞቶብኛል አለ። ግን ምግብ ለእናቶቼ ለእህቶቼ ምግብ ልወስድ ስል ጨረሱብኝ አላገኘውም ብሎ ባዶ ባዶውን ሳህን ይዞ ያለቅሳል ማለት ነው። እና ጦርነት ይሄ ነው ትርፉ እና ይሄ ነው ትርፉ እላችኋለሁ ቤተሰብ። እነሱ ብዙ ነገራቸውን ወደ ሚዲያ ያወጣሉ። ዓለም ያዝንላቸዋል። የዓለም ሕዝብ ያያል ስቃዩን። መቼም ምንም ክፉ ሰው ቢሆን ህጻናቶች ራሱ የህጻናቶችን ስቃይ አይቶ ማያዝን የለም እና አላህ ይድረስላቸው። እኛ ጋር ወደ እኛ ጋር ስትመጡ በጣም ብዙ ወንጀሎች ተሰርተዋል። እኛ ሀገር ግን ብዙዎች ግን ተዳፍነው ነው የሚቀሩት። ማንም አያይም። እኛ ጋር በየካምፑ ብዙ ስቃይ አለ፣ ረሀብ አለ፣ ብዙ ችግር አለ። የጦርነት ቀጠና ባለበት አካባቢ ራሱ ብዙ ስቃይ አለ። ግን ወደ ሚዲያ አይወጣም የኛ ማለት ነው እና ብዙ ተዳፍኖ ነው ያለው። ብቻ አላህ ሰላሙን ያምጣልን እላችኋለሁ። ቤተሰብ ዱአ አድርጉ። አላህ ሁሉንም ጭንቅ ውስጥ ያለውን አላህ ነጃ ይበላቸው፣ አላህ ይፈርጃቸው። እኛም በስደት በጭንቀት አለቅን። አላህ ኸይር ነገር ያምጣልን እላችኋለሁ እና ሰላማችሁ ብዝት ይበል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።